ሰላም የአቢሲኒያ ሰዎች፣ እንደምናላችሁ። ይህ አቢሲኒያ ኢምፓክት ነው። ለቻናላችን አዲስ የሆናችሁ ቻናላችንን subscribe በማድረግ የአቢሲኒያ ቋሚ ቤተሰብ እንድትሆኑ ከወዲሁ ተጋብዛችኋል። ቻናላችንን subscribe ስላደረጉ እናመሰግናለን። ዛሬ በአቢሲኒያ ኢምፓክት አንድ ጉዳይን በጥልቀት እንመረምራለን። አብዛኞቻችን በሕይወታችን ውስጥ የትኛውንም ነገር የመጀመር ችግር የለብንም። ነገር ግን የጀመርናቸውን የትኛዎቹም ነገሮች የሚያስከፍሉትን ዋጋ ከፍለን፣ የጠየቁንን መስዋዕትነት በሚገባ ሰጥተን ወደ ግባችን ስናመጣ አይታይም። ለምን ይህ ሆነ ብላችሁ ከጠየቃችሁ ደግሞ መልሱ አንድ ነው። በሕይወታችን ውስጥ ላይ የተገለጠው የጽናት ችግር። ጽናት በመሰረቱ አማራጭ የሌለው መንገዳችን ነው። ማንም ጽኑ ሳይሆን ኃያል መሆን አይችልም። ማንም የበረታ ሳይሆን የሕይወቱን ጉዞ እውን አድርጎ ከተጓዘበት መንገድ ማግኘት የሚገባውን ውጤት ማግኘት አይችልም። ለዚህም ነው ጽናት አማራጫችሁ ሳይሆን እያመማችሁ የምትጠነክሩበት፣ እየደማችሁ ለመበርታት የምትቆርጡበት ዓለም የሆነው። ሰው በሕይወት እየኖረ ነው የሚሳካ ሕይወት፣ ወደ ህልሙ የሚጠጋ ማንነት አለው ብለን ማውራት የምንችለው እነዚህን ሶስት ነገሮች ያለማንም ጣልቃ ገብነት በራሱ እጅና በራሱ መንገድ ብቻ የሚመሩ ሲሆኑና ሲሆኑ ብቻ ነው። እነዚህ ሶስት ነገሮች ምንድን ናቸው? ነፃነት፣ ውሳኔ እንዲሁም እውነት። በእነዚህ በሶስት ነገሮች ከእናንተ ውጭ የሆነ ሌላ አካል ከገባባቸው ህይወታችሁ የእናንተ የእጃችሁ ስራ ውጤት አይደለም። የእናንተ ውጤትና የእናንተ ምልከታ ባላረፈበት ዓለም ላይ ደግሞ የምትቆጣጠሩት ህይወትን መገንባት አትችሉም። ነፃነታችሁን መርጣችሁ የችግሩንና የመከራው ዶፍ ጉዟችሁን አስቁሞ እጃችሁን እንድትሰጡ ካደረጋችሁ እናንተ በህይወታችሁ ውስጥ ላይ ነፃ ሰው መሆን አትችሉም። ነፃነትን ከየትኛውም የዴሞክራሲ ፓርቲ አታገኙትም። ከየትኛውም የዚህ ዓለም የሰብአዊነት ሙግት አታገኙትም። ነፃነታችሁ የሚሰራው በመከራ ቀኖቻችሁና ዋጋ በሚያስከፍለው ዓለም ላይ ዋጋውን እየከፈላችሁ ለህልማችሁ ጸንታችሁ በመቆማችሁ ብቻና ብቻ ነው። በኢኮኖሚያችሁ ያላችሁ ነፃነት፣ በሐሳባችሁ፣ በእምነታችሁ፣ በጉዟችሁ፣ በቤተሰባችሁና በየትኛውም ነገር የእናንተ የነፃነት ዓለም በሰዎች ቁጥጥር ውስጥ እንዲወድቅ ትፈቅዳላችሁ ወይ? ይህንን የማትፈቅዱ ከሆነ አንድ ነገር ትዝ ይላችኋል። ልትቆሙ ስትሉ፣ በቃ የመጨረሻ ነው ብላችሁ ደምድማችሁ ወደ ቤታችሁ ልትመለሱ ስትሉ፣ አይ ህይወቴ በሌሎች ሰዎች የነፃነት ቁጥጥር ውስጥ እንዲወድቅ ስለማልፈልግ አሁንም እንደገና በርትቼ አንድን ነገር ለማድረግ እጥራለሁ፣ እነሳለሁ። በርካታ በዚህ ዓለም ላይ የተወለዱ ጽናቶች ሰዎች መበርታት አምሯቸውና ጥንካሬ ስላላቸው የተፈጠሩ ሳይሆኑ መበርታታቸውንና መጠንከራቸውን ቢያቆሙ የሚቀበላቸው የባርነት ዓለም ምን እንደሆነ ባሰቡ ጊዜ የተፈጠሩ ናቸው። ሁላችሁም አንድ የጀመራችሁትን ነገር ለማቆም ከማሰባችሁ፣ ለማቆም ከመወሰናችሁ በፊት ስታቆሙት ስለሚቀበላችሁ ህይወት ለአንድ ሴኮንድ አስቡ። ያንን ስታስቡ እዚህ ጋር መታችሁ የሚያጋጥማችሁ መራር የህይወት እውነት ይሄኛውን ፈተናና ይሄኛውን አጉል የተሰኘ የህይወት አቅጣጫ በጥንካሬ እንድትፋለሙትና እንድትጸኑ ትሆናላችሁ። ይሄ በህይወት ደረጃ አጠቃላይ ያለው የጽናት አረዳድ ነው። በመሰረታዊነት ግን ጽናታችሁን የሚወስኑ ሌሎች ጉዳዮች አሉ። ስለነዚህ ዋናና መሰረታዊ ጉዳዮች አሁን እነግራችኋለሁ። ጽኑ መሆን አቅቶሃል? በመከራ ውስጥ እየተጓዝሽ እያለ መከራው የአሸናፊነት ባንዲራውን ሰቅሎባችሁ እናንተ ተሸንፋችሁ ከነበራችሁበት የህይወት ሜዳ አቋርጣችሁ ለመውጣት እየወሰናችሁ ነው። እነዚህን ሁለት ነገሮች ልብ ብላችሁ በህይወታችሁ ጆሮ ማድመጥ ሞክሩ። ከዛም መተግበር ጀምሩ። ቀጥሎ ምን እንደሚሆን ራሱ የነገርኳችሁ ነገር ይነግራችኋል። በየትኛውም መንገድ ሰው ጽኑ ሊሆን የሚችለው ዋጋ እየከፈለበት ያለው ዓለም ውጤት ሆኖ ሲገለጥ አሁን ከከፈለው ዋጋ በላይ በውጤቱ በኩል ሊካስ እንደሚችል የሚያውቅና ይህንን በውል የተረዳ ሰው ጽኑ መሆን ይችላል። በመላምት የምትጓዙበትን፣ ይሆናል አይሆንም እያላችሁ የምትንቀሳቀሱበትን የትኛውንም ነገር ይዛችሁ እየተጓዛችሁ ግን አንድ ቦታ ላይ የሚሰብራችሁ ነገር ሲመጣ፣ ሊያስቆማችሁ የሚያስብ ነገር ሲጋረጥ፣ አይ ይሄ ነገር ሊሆንም ላይሆንም ይችላል፣ ቢመጣም ደግሞ ይህንን ያህል ዋጋ ከከፈልኩ በኋላ፣ እንዲህ ከተሰበርኩ በኋላ ይህንን ያህል ለነፍሴ ነው እንዲህ ብላችሁ እንድታቆሙ ያደርጋችኋል። አንድ ጊዜ እንደዚህ ሆነ። ቤት ያለውን ታናሽ ወንድሜን ወደ እኔ እንዲመጣ ፈለግኩና እያባበልኩና በጣም እየወተወትኩ ለተደጋጋሚ ጊዜ ጠራሁት፣ ግን ሊመጣ አይችልም። ወንድሜ ግን apple እንደሚወድ አውቅ ስለነበረ ከተቀመጠበት ቦታ አንስቼ አንድ apple ይዤ ና ስለው በመጀመሪያው ና ወደ እኔ መጣ። ወደ እኔ ሲመጣ ሙሉ በሙሉ ትኩረቱ የነበረው እኔ ጋር ሳይሆን በእጄ ከያዝኩት apple ላይ ነበረ። አሁን የሚመጣበትን መንገድ ተጉዞ ሲመጣ ከመጣበት ጉዞ በላይ በእጄ ላይ የሚወደው ነገር እንዳለ እርግጠኛ ስለሆነ ነው። ቅድም እየወተወትኩና እየተጋሁ ሊመጣ ያልቻለው ግን ቢመጣ እኔ ጋር ቢደርስ የሚመጣውና የመጣበት ጉዞ ድካሙ ስለሚበልጥበት ነው። መትጋት ብቻ አይደለም፣ መጣር ብቻ አይደለም፣ መልፋት ብቻ አይደለም። ለፍቼ ለፍቼ ዓመታቴን ገብሬ ብዙ ነገሬን ትቼለት ይሄ ነገር አሁን እንኳን ይሳካል ብዬ ስጠብቅ ሳይሳካ ቀረ። ኧረ ምን ጉድ ነው ይሄስ ያለመሳካት እጣ ፋንታ ነው ብለው ሰዎች በቤታቸው ላይ ቁጭ ብለዋል። ይሄ የሆነበት እኮ እናንተ በሕይወታችሁ የሚጠበቅባችሁ መጣር ብቻ አይደለም፣ የምትጥሩበትን ነገር ማወቅ ነው፣ መረዳት ነው። መጣርማ እኮ ሁላችንም እንጥራለን። 16 ሰዓት እኮ ዓለምን ለመቀየር የሚሰራ ሰው አለ። 16 ሰዓት ደግሞ ጎርሶ ለማደር የሚሰራ ሰው አለ። የሁለቱ ሰዎች ልዩነት ጽኑ ሊያደርጋቸው የሚችለው ያስቀመጡት ታላቁ ውጤታቸው ነው። ስለዚህ ዋናው ነገር መበርታታችሁ ብቻ ሳይሆን የምትበረቱለትን ዓለም ምስል በተጠናቀቀ ሁኔታ በአእምሯችሁ ውስጥ መኖር ማለት ነው። በግንኙነታችሁ ውስጥ ጠንካራ ሆናችሁ እየጎዷችሁና እያሳመሟችሁ የምትወዷቸውን ሰዎች አስጠብቃችሁ መቆየት የምትችሉት ሲጎዷችሁ ስለማያማችሁ አይደለም፣ ሲያስከፏችሁ ልባችሁ ስለማይሰበር አይደለም። አሁን ልቤ ቢሰበርም አሁን ብጎዳም ይህንን መጎዳት ይዤ ይህንን ግንኙነት አስጠብቄ ብቆየው ነገ የሚመጣው የተሻለው የዚህ የግንኙነት ክፍል እኔን ያሳርፈኛል ብላችሁ ስታስቡ ጽኑ ትሆናላችሁ። አቃተኝ ብለው ብዙ ሰዎች ቤተሰቦቻቸውን የበተኑት የምር ድካሙ የምር ዝለቱ እንዲያቅታቸው ስላደረጋቸው ሳይሆን ከድካሙና ከተሰበሩበት ስብራት በላይ ሊመለከቱት የሚችሉት ከስብራቱ ባሻገር ያለ ውጤት ስለሌለ ነው። ሌላው ጽናታችን የውስን ዓላማችን ውጤት ነው። አብዛኞቻችን ዓላማ እንጂ ውስን ዓላማ የለንም። ውስን ዓላማ መኖር የጽናት ሁሉ መጀመሪያና መጨረሻ እንደሆነ የሚያሳይ አንድ ምሳሌ ልንገራችሁ። በኢትዮጵያ ታላቁ የጎዳና ሩጫ ውድድር ላይ ሁለት አይነት ተወዳዳሪዎች ይሳተፋሉ። የመጀመሪያዎቹ ተሳታፊዎች ሩጫ ሙያቸው የሆነ፣ ይህንን ሩጫ ሩጠው ሲጨርሱ ዋንጫ ለማግኘት ያሰቡ፣ ክብር ለማትረፍ ያሰቡ፣ ገንዘብ ለመሸለም የሚሮጡ። ሁለተኛዎቹ ሯጮች ግን በዛ የጎዳና ላይ ሩጫ የሚሮጡ ከዛም ደግሞ መሳተፍ ብቻ ለማትረፍ የሚሮጡ ናቸው። መሳተፍ ብቻ ለማትረፍ የሚሮጡት ሰዎች ውስን ዓላማ ስለሌላቸው ሲሮጡ አይታችኋቸው ከሆነ ውሃቸውን እየጠጡ ነው። ከፈለጉት ሰው ጋር ቆመው ሰልፊ ይነሳሉ። ወደኋላ የቀረ ሰው ካለ ቆመው ተመልሰውም ጠብቀው ይዘው ይመጣሉ። ሲያስፈልጋቸው walk ያደርጋሉ። በጣም ነሸጥ ሲያደርጋቸው ደግሞ ይሮጣሉ። የመጀመሪያዎቹ ግን ውስን ዓላማ ስላላቸው ከዚህ ሩጫ ሊያተርፉበት የገቡት የሆነ አይነት የሚመቱት ግብ ስላላቸው ፊሽካው ከተነፋበት ሰዓት ጀምሮ በብርታት ነው የሚሮጡት። የትኛውም ቦታ ላይ አይቆሙም። የትኛውም ቦታ ላይ አይዝናኑም። የትኛውም ቦታ ላይ ሰልፊ አይነሱም። አያችሁ ልዩነቱ? ሰው በህይወቱ ውስጥ ላይ በተመሳሳይ የሩጫ ሜዳ እንኳን እየሮጠ ያለን ዓላማ ለአንድ ነገር በብርታት በዲሲፕሊን ቆመን እንድንታገል ያደርገናል። አንዳንዱ ነገር እኮ ሄዳችሁ ሄዳችሁ ሮጣችሁ ሮጣችሁ ብዙ ዘመናችሁን ከጨረሳችሁ በኋላ እጃችሁ ሲገባ አይጠቅማችሁም። አለመጥቀም ብቻ ሳይሆን እንዴት እንደምትጠቀሙበትም አታውቁም። ይሄ ውስን ዓላማ ያለመኖር ችግር ነው። ሰው በህይወቱ ውስጥ ላይ ይደክማል። ሰው በህይወቱ ውስጥ ላይ ይዝላል። ሰው በህይወቱ ውስጥ ላይ መጥፎ ቀናቶች አሉት። ሰው በህይወቱ ውስጥ ላይ ትናንት በተነሳበት ጥንካሬ የማይገኝበት ጊዜያቶች አሉ። እነዚህ ጊዜያቶችን ግን በጽናት ማለፍ የሚቻለው መቆማችሁ የሚያስቀርባችሁ የውስን ዓላማችሁ ክፍል ሲኖርና ሲኖር ብቻ ነው። ከዚህ ውጭ በሆነ መንገድ ግን ማንም ባሪያ ሆኖ መኖር የሚፈልግ ካለ ጽኑ አለመሆንን ምርጫው ያድርግ። ማንም በሰዎች ትዕዛዝ ውስጥና በሰዎች ቁጥጥር ውስጥ ላይ ህይወቱ በተሰመረለት መስመር ብቻ በጥቂት ውጤት እየተደመደመ የዘላለም ለቅሶውን ታቅፎ መኖር የሚፈልግ ካለ አሁንም በድጋሜ ራሱን ከጽናት አውጥቶ ላለመጽናት እንዲሁም እየጀመሩ ለመተው ራሱን መገበር ይችላል። በመጨረሻም አንድ ነገር አስተውላችሁ አስቡ። ሁልጊዜ ከመጀመራችሁ በፊት መጀመራችሁ ይቅርባችሁና የምትጀምሩት ነገር ምን እንደሆነ እወቁት። የምንጀምረው ነገር ምን እንደሆነ ካላወቅነው የት ቦታ ድረስ ወስደን የት ቦታ እንደምንጥለው አናውቅም። የሚያመጣውን ባህሪ ግን ስንረዳው ከባህሪው አንጻር የተነሳ ትንታኔ ይኖረናል። ስጋቶቹ ይተነተናሉ። የሚያጋጥሙን መጥፎ አጋጣሚዎች ሊኖሩ ይችላሉ የሚል ቅድመ የስነ ልቦና ዝግጅት ይኖረናል። ከዛ ተነስተን የሚያጋጥመን ነገር አያስደነግጠንም። የጠበቅነው ስለሆነ ቀጣዩን ጉዞ ለመጓዝ እንደውም በርትተን በስነ ልቦናችን በኩል ያለውን ጥንካሬ invest አድርገን እናልፈዋለን። ሁልጊዜ ግን ጥሩ ብላችሁ ያሰባችሁትን በቶሎ ከጀመራችሁ፣ ከዛ ደግሞ let's go with the flow ካላችሁ፣ ማለትም በሂደት መካከል ያለውን ነገር እየተመለከት ማስተካከያ እናደርጋለን ብላችሁ ከጀመራችሁት ሂደቱን ለማየት የማትችሉበት ጊዜያቶች ይመጣሉ። ያልተረጋጋ፣ የሚያዋክቡ፣ ወጀብ የበዛባቸው፣ ማዕበል የበዛባቸው፣ መከራ የያዙ ብዙ ሁኔታዎች ይፈጠራሉ። ያኔ አይደለም ነገሩን የማየት፣ እናንተ ራሱ ራሳችሁን የማየት እድል አታገኙ። ስለምትጀምሩት ነገር ግን እርግጠኞቹ ናችሁና አውቃችሁ ስትጀምሩት እውቀታችሁን ነው የምትጓዙት፣ ጥበባችሁን ነው የምትጓዙት። ነገሩን ሳይሆን የምትጓዙት በእናንተ አእምሮ ውስጥ ላይ እንደገና የተተረጎመውን ምስላችሁን ስለምትኖሩ የእናንተ የሆነን ነገር መጓዝ ዋጋ ሲያስከፍላችሁ በየት እንደምትድኑ፣ ስትሰበሩ እንዴት እንደምትነሱ ስለምታውቁ በጽናት መቀጠል ትችላላችሁ። አመሰግናለሁ። ይህ አቢሲኒያ ኢምፓክት ነው። በቀጣይ ምን እንደሚሆን ታውቃላችሁ? አፍሪካና አፍሪካዊነት ያሸንፋል።